ማሽኖች ተገጣጥመዋል። በጣም ይጮሃል። በአስቸኳይ ፓስፖርት ይውጣ ተባለ። እስከነ ግሉኮሷ እስከነ ተሰካካላት ነገር ሄዳ ፓስፖርት በአስቸኳይ ይወጣላት።
ምንም አይነት መፍትሄ የለውም። በቃ ይሄን ነበር ያሉት።
ለአንተ አሳልፌ ሰጥቼሃለሁ፣ ማንም ጸበሉን እንዳይቀዳብኝ ብዬ ራሴ ገብርኤል ጋር በህይወቴ እንደዛ አልቅሼ አላውቅም።
ነብዩ አበባ ውበቱ ፈሰሰ ባንገቱ፣ ፍርየም ውበቷ በገብርኤል ደመቀ፣ በገብርኤል ደመቀ።
ልጅ ነው ከአንጀት የሚወጣው፣ ግን የልጅ ልጅ ምን እንደሆነ አላውቅም። እንግዲህ
105 ዓመቶ።
አዎ።
እጅግ በጣም ደስ ይላል። እንደው ከዚህ በኋላ እንደው ስንት ይጨመርልዎት?
እንደው ያበድረኝ እንጂ እኔ በቃ ብየዋለሁ።
እዛ መኪና እየነዳው እዛ ሄድኩ፣ እየጮኩ ነው፣ በእንባ እየታጠብኩ ነው።
ራቁቴን ጥቡቄ ውልቅ አድርጌ ድብለለለለለለ አልኩበት።
ተምሬያለሁ፣ ስልጣን አልወሰድኩም።
በቷም ተጎድቷል፣ spleen ጣፊዋም እንደዛው ተጎድቷል ተባለ።
በቃ አልከፍታለኝ፣ በር ተዘግቷል።
እኔ አቃተኝ መሄድ።
ኢየሱስ እንደማንል፣ ክርስቶስ እንደማንል፣ እሱ አያድንም እንደምንል ይቆጥሩ።
ተናገሩ ድንቅ ስራውን መስክሩ፣ ተናገሩ ድንቅ ስራውን መስክሩ።
በቋንቋዬነሽ ሚዲያ ከሚቀርቡት በርካታ መርሃ ግብሮች መካከል አንዱ ተወዳጅ የሆነው ተናገሩ ድንቅ ስራውን መስክሩ ተአምሩን ለዓለም ንገሩ በሚል መርሃ ግብር ይሆናል። የዛሬዋ እንግዳችን ለሌላ ሰው የተደረገ ተአምር በምን አይነት ሁኔታ እግዚአብሔር እንዳደረገ የምትገልጽልን ይሆናል። የተደረገላት ተአምር የተደረገላት ሕፃን ልጅ ነች። ነገር ግን እንዴት ነበረ? በጣም ከባድ ነበረ የነበረው ደስታ ካለፈ በኋላ ማለት ነው። ስለታቸውን ሲፈጽሙ ደስታቸውን ሲገልጹ የሰርግ ያህል ነበረ። ድንኳን ተተክሎ ከ200 ሰው በላይ ተጠርቶ በዓሉ ሲከበር የሕፃኗ የተደረገላት ነገር እናትና አባት ከዛ አልፎ አያት ከዛ አልፎ ቅድመ አያት ሁሉ እንዴት እንደተደሰቱ ከዚህ ወጣ ብለን በ100 ኪሎ ሜትር በምትገኝ ታላቅ ከተማ የሁሉ አባት የሁሉ ባለቤት የዘመናት ጌታ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በናፍቆትና በጉጉት ስንጠብቃት የነበረችው ቀን እነሆ ልናያት ጥቂት ቀናት ቀሩ። እናንተም ብራችሁን ልካችሁ ከእኔ የሚደርሳችሁን መልእክት እየተቀበላችሁኝ እጃችሁን እየዘረጋችሁ ስዕሉን ያሳላችሁለት፣ ድምፅ ማጉሊያውን የገዛችሁለት፣ መንበሩን የገዛችሁለት፣ ወንበሩን ያሟላችሁለት፣ ሁሉንም ነገር አድርጋችሁ ያቺን የደስታ ቀን የምትጠባበቁ እኔም ብዙ ሞቶችን አልፌ በዚህ 14 ዓመት ውስጥ ብዙ ነገሮችን ተሻግሬ ምስጢር ያየሁበት፣ ክርስትና የተነሳሁበት፣ በመቅደሱ ቁሜ የቀደስኩበት፣ በአውደ ምሕረቱ ቁሜ የዘመርኩበት፣ ከላይ ከቅድመ አያቶቼ ጀምረው እየቀደሱ እያገለገሉ እያገለገሉ በአገልግሎት ያደግንበት የኩታብር አቡነ ገብረ መንፈስ ቅዱስ በደቡብ ወሎ ሀገረ ስብከት የሚገኘው ከአዲስ አበባ 420 ኪሎ ሜትር ወደ ግሸን ስንጓዝ ትንሿ ከተማ ላይ የሚገኘው አንጋፋው የጥንቱ ደብር ይኸው ሊመረቅልኝ ነው። እግዚአብሔር የተመሰገነ ይሁን። እናንተም እንኳን ደስ ያላችሁ። ባለፈው ለመፈጸሚያው ብዬ ለማስመረቂያ ብዬ ለቤተልሔሙና ለቀሩት ስራዎች ብዬ በ live ስርጭት ወደ እናንተ ድምፄን አሰምቼ ነበር። ነገር ግን እንዳሰብኩት አልተሳካልኝም። የተወሰነች አግኝተዋል። አሁን ባዶ እጄን ከሚሄድ ሁላችሁ በተለይ ደግሞ የሰጣችሁ ደስታችሁን ግለጡ። እሰይ እንኳን ደስ አለህ ብላችሁ ለጻድቁ ገብረ መንፈስ ቅዱስ አሁንም የቀረችውን የመጨረሻ የመደምደሚያ እንድትዘረጉ እማጸናችኋለሁ። በጻድቁ ስም ወደ ግሸን ስትሄዱ ያንን የለፋችሁበትን ፍሬያችሁን ታዩታላችሁ። ስለ እስኪ የተወሰነች ነገር ዛሬ ላስቸግራችሁ። ስለ ጻድቁ ስለ አባታችን ስለ አባቴ እለምላችኋለሁኝ።
በዚያው በደብሩ account ነው የምታስገቡት። ይችን ቃል አሰማችኋለሁ። ምርቃቱን ከቦታው ላይ ሆኜ ወደ እናንተ አስተላልፋለሁ። በአካል መገኘት የምትችሉ ወደ ግሸን ስትሄዱ ገለል ብላችሁ ተሳልማችሁ ጻድቁ አባት በረከት አግኝታችሁ እንድትሄዱ ቡራኪም እንድታገኙ በዚያው በግሸን መስመር ስለሆነ መስከረም 17ና 18 ይመረቃል። እግዚአብሔር ስሙ የተመሰገነ ይሁን። ሳልሞት የአባቴን ቤት ምርቃቱን ለማየት የረዳኝ አምላክ እግዚአብሔር።
እንሂድ እስኪ ብላ አምጣ 9 ወር ከ5 ቀን በማህፀኗ ተሸክማ እንደ ልቧ ሳትተኛ ተጨንቃ እንደ አምጣ ከወለደች በኋላ ደግሞ ይሄ ነገር ደግሞ ተከስቶ ዛሬ ደግሞ ተገላገልኩ ብላ የምትመሰክርበት ቀን ነውና እንኳን ደስ ያለሽ። መጀመሪያ የተከበሩ እህታችን ወይዘሮ ፍሬህይወት ባትሪ።
ፍሬ ህይወት ባትሪ።
እኔ ግን የልጄ ልጅ በጣም እንግዲህ የልጅ ልጅ እንዴት እንደሚወደድ ያያችሁ ሰዎች፣ የደረሳችሁበት ሰዎች ታውቃላችሁ። ከአእምሮ በላይ ነው፣ ከልጆች በላይ ነው። የልጅ ልጅ ማለት የሆነ ልጅ ነው ከአንጀት የሚወጣው፣ ግን ከዛ በላይ ግን የልጅ ልጅ ምን እንደሆነ አላውቅም። እንግዲህ ያው የተፈጥሮ ሕግ ሆኖ
አዲስ አበባ ነበረች። እኔ አመት ነው ያሳደግኳት።
ከምሽቱ 4 ሰዓት ናዝሬት ቅዱስ ገብርኤል ግቢ ሮጥኩ። ሌሊት ነው፣ ተኝቼ ነበር አጋጣሚ። ከዛ መኪና እየነዳው እዛ ሄድኩ። እየጮኩ ነው፣ በእንባ እየታጠብኩ ነው።
ጉበቷም ተጎድቷል፣ spleen ጣፊያዋም እንደዛው ተጎድቷል ተባለ። በዛ ሰዓት ያው ልጅ ናት፣ እኔም አራስ ነኝ። በጣም ደነገጥኩኝ።
ጥበቃው አልከፍታለኝ፣ በር ተዘግቷል። እኔ ዙሪያውን እየጮኩ ልለምን ነው የሚሄደውና ከዛ በሩ ላይ ተዘርግቼ ሌላ የወንድሜ ልጅ አብሮ የነበረ ልክ ሳለቅስ አይተው እዛ ያሉት ጥበቃ ከፈቱልኝ። በቃ ራቁቴን እየዞርኩ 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 ግቢውን
ራቁቴን ጥቡቄ ውልቅ አድርጌ ድብለለለለለለ አልኩበት። እኔ አቃተኝ መሄድ።
ስለማይነገር ስጦታ እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ነፋሱን ገስጾት ማዕበል አቆሞ የሚያሻግር የዓለም ፈተና ቢበዛ እርሱ መጠጊያችን ስለማይነገር ስጦታ እግዚአብሔር ይመስገን።
መጨረሻ ላይ ትኩሳቷ ለአንድ ወር ያህል ቆየ። ምክንያቱም ትኩሳት ማለት የኢንፌክሽን ምልክት ስለነበር በጣም severe case ውስጥ እንደገባች ተነገረኝ። በዛ ሰዓት
ሐኪሞች ያው autoimmune disease ነው የሚሉት፣ መፍትሄ የለውም። ህመሟ ምንም አይነት መፍትሄ የለውም። በቃ ይሄን ነበር ያሉት። ባጭሩ ምንም የመዳኗም ሁኔታም አስቸጋሪ ነበር አሉን። ሌሊት ሁለት ጊዜ emergency ሄደናል።
አያቶቿንም አየን፣ ቅድመ አያቶቿንም አየን። እስኪ እግዚአብሔርን አመስግኑ። የሚገርማቸው ይኸው ደግሞ አባት አሉ። የሴት ቅድመ አያት ነበር ያየ ነው። ባልና ሚስት አሁንም አሉ እንደ አብርሃምና እንደ ሳራ። አባታችን ደስ ብሎናል ስላየኖት፣ እንኳን ደስ ያለዎት።
ካህናተ ሰማይ ላያጥኑ መንበሬ አለ ክብርተ በዓል እንዴ ካህናተ ሰማይ ላያጥኑ መንበሬ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዛቲ ጸሎት ዘእግዝእትነ ማርያም ወላዲተ አምላክ ንጽሕት ድንግል እሙ ለብርሃን እንተ ዛበ አብሮ ኮሮ ረዳ ዮሐንስ እምሀገር ለሀገር ሶበ ፈቀደ ሄሮድስ ይቅትልከ ስምዐኒ እግዚኦ ጸሎቴ ስእለቴ አምላኬ ወልዴ ዘሐዘልኩከ በከርሴ ዘወለድኩከ በዘማዴ ተሳቲ አብሮ አምስት ዕለተ ድግለ ተራቡ በቁር ወባሳትያን ይላል ጎልጎታ። እንደ ብዙ ተምሬያለሁ፣ ስልጣን አልወሰድኩም።
አሸበረቀ አሸበረቀ የነብዩ ቤት ይኸው ደመቀ። አሸበረቀ አሸበረቀ የፍርይ ቤት ይኸው ደመቀ። አሸበረቀ አሸበረቀ የነብዩ ቤት ደመቀ። ጨምሮ አሸበረቀ አሸበረቀ የነብዩ ቤት ይኸው ደመቀ። ነብዩ አበባ ውበቱ ፈሰሰ ባንገቱ፣ ፍርየም ውበቷ በገብርኤል ደመቀ፣ በገብርኤል ደመቀ። ውበቱ ፈሰሰ ውበቷ ለለማ ሰመረ ስለቱ ሰመረ ጀለማ ስለቱ ሰመረ።
ሸብቶ ይወለዳል። ልጅ አባቱን ይገላል። ለሰው ልጅ ጠላቱ ጎረቤቱ ይሆናል። ሽማግሌ ይናቃል። በእኔ ባታምኑ ስምንተኛው ሺህ በደጃችሁ እመኑ ብሎናል። አሁን ለገንዘብ ከምትንገበገቡ እኔን ለማወቅ በርቱ። ያለን በሱባኤ ውስጥ ነውና ሁላችንም እንደው ብንለምነው ጌታ እሱ ይቅር ባይ ነው። ቅድም እንዳልኳችሁ አሁን ቆይ እሷ ዕፀ በለሱን በልታ አይደለም ሔዋን ለዚህ ሞትም ለስራም ያበቃችን ምንም የለ ነበር። አሁንም ደግሞ እሷ ሔዋን አንቺ 7 ዓመት ድሜ አላት። እንዴ 7 ቃላት ትላለህ የኔ ጌታ አለችው። እሱ ያን ሁሉ ኃጢአት ትቶ ተለመነ። ይኸውና 7 ቀን አደረገላት። አሁን እኔም ይበቃኛል እግዚአብሔር። ካህናቶቹም አቦ እግዚአብሔር መቼ ካህናተ ሰማይ ላይ ያጠኑ መንበሬ ያልኩት ካህናት እንደው ካህናት ሲናገር የእግዚአብሔርን ቃል ሲናገር ቀጥ ብሎ ያዳመጠ ወዲያ ወዲህ ሳይል ከፀሐይ ሰባት እጅ የሚያበራ ገነት ይገባል ይላል። ካህናቱ ሲናገር እባክህ ሽምግልና አለብኝ አቦ ቆረጥ አድርግ የሚል አለ። ጨለማው የማይገፋ ትሉ የማይገፋ የሚያንቀላፋ ነው የሚጠብቀው ይላል ያንን መጽሐፍ።
105 ዓመቶ።
አዎ።
እጅግ በጣም ደስ ይላል።
አዎ።
እንደው ከዚህ በኋላ እንደው ስንት ይጨመርልዎት?
አሁን እንደው ያበድረኝ እንጂ እኔ በቃ ብየዋለሁ።
እውነቱን ተናገሩ፣ አጨብጭቡላቸው። ይኸው ከውድ ባለቤታቸው ጋር።
ሞቶኝ ማለት እኮ ኃጢአት ነው።
እውነት ነው።
እና አብርሃም ሞተው በድምጡ ያነጋገረው ኢዮብን የሚያህል አለ?
የለም።
እ?
የለም።
ሰይጣኑ ምን አለው ኢዮብን? ጌታችን ያ አንተን የካደ ስጠኝ ብሎት የለ ሰጥቶታል። ምን አለው እግዚአብሔር? እኔን ኢዮብን አለው ግመሉ ብቻ 3000 ነው። ይህንን አልፍ አላፋት ሀብት ሰጥተው ሀብቱን ብገፋው እንደ ሰው ይሰድብሃል አለው። አልፈቀደለትም።
ፈቀደለት።
ነፍስ ማውጣት አልሰጠህም አለው።
የክርስቲያኖች ቤት ትንሿ ቤተ ክርስቲያን ናት። እውነት ነው። እንግዲህ ይሄንን የምናየው የምናገኘው ቃለ እግዚአብሔሩን፣ ትምህርቱን፣ ጸሎቱን፣ አባቶችን፣ መስቀሉን የምናየው ቤተ ክርስቲያን ነበር። ይሄ ቤት ደግሞ የክርስቲያን ቤት ስለሆነ እግዚአብሔር አደረገላቸው። እግዚአብሔር ያደረገላቸውን ደግሞ ክብሩን ገለጡ። ዛሬ ቅዱስ ገብርኤል በመላው ዓለም የሚመሰገንበት ቅዱስ ገብርኤል ብቻ አይደለም። የዛሬው በዓል የቅዱስ ገብርኤል ብቻም ሳይሆን የወላጅም በዓል ነው፣ የልጆችም በዓል ነው። ወላጅ ቅድስት ኢየሉጣ እሷን የወከሉ ወላጆች እንደሷ ያሉ ክርስቲያኖች ቅዱስ ገብርኤልን የሚያምኑ ይኸው ዛሬ እዚህ ቤት የቅድስት ኢየሉጣ ወገኖች ተገኝተዋል ማለት ነው። እስኪ እግዚአብሔርን አመስግኑ።
ወጃችን ወጃችን
ለስለቷ ያላችሁ የታል እጃችን?
ይኸው ይኸው እጃችን፣ ይኸው እጃችን።
ይኸው ሲያበራ ተመልከቱ፣
ይኸው ሲያበራ ተመልከቱ፣
ተመልከቱ፣ ተመልከቱ። የነቢዩ ነው ስለቱ፣ የገብርኤላ ነው ስለቷ። ይኸው ሲያበራ ተመልከቱ፣
ይኸው ሲያበራ ተመልከቱ፣
ተመልከቱ፣ ተመልከቱ። ገብርኤል ነው መልአኩ፣ የያዛት ነው አጎቷ። ይኸው ሲያበራን እንደ ፀሐይ፣
ይኸው ሲያበራ እንደ ፀሐይ።
እኔስ ድንግልን ወዳታለሁ፣
እኛም እንዳንተ እንወደዋለን።
ወዳታለሁ፣ ወዳታለሁ፣ እናቴ ነሽ እላታለሁ፣ ድንግል ማርያም እላታለሁ፣ አማላጄ እላታለሁ። እኔስ ገብርኤልን ወደዋለሁ፣
እኛም እንዳንተ እንወደዋለን።
ገብርኤላ ያው እኔ ሶስተኛ ልጄን የአንድ ወር አራስ ነበርኩኝ። በዛ ሰዓት እሷ እረፍት ነበረችና በጣም ታመመች። እኔ አራስ ቤት ነኝ። አባቷ ይዟት እየተመላለሰ ሆስፒታል። በመጨረሻ 15 ቀን ሙሉ ትኩሳት ነበራት።
ልትሞት ነው ገብርኤል፣ ልትሞት ነው ገብርኤላ፣ ልትሞት ነው። እና ክትዬ ነው ምላት፣ በምንም የሆነ meaning የሌለው ማቆላመጫ ነው ምጥራትና ልጄ ሌላኛዋ ልጄ ገብሪ እኮ ልትሞት ነው ፀሐይ፣ ወደ ገብርኤል ጩሂ ያማልደን ብላ አልቅሳ ከአዲስ አበባ ስደውልብኝ፣
አረ ገብርኤል፣ አረ ገብርኤል፣ የቁልቢው ገብርኤል፣ የናዝሬቱ ገብርኤል ድረስልኝ ብዬ ድናለይ ድናለይ ብለው በስልክ ደወሉልኝ ብለው ሲሉ እውነትም አልመሰለኝም። አጠለቅኩና ጥብቄን አንተ ገብርኤል እኔ ምንም አልልክ፣ 1,000 ብር ነው ለአንተ መጥቼ የማገባልህ ብዬ ተዛ ዳኔ ሲሉኝ በባጃጅ ሄጄ አግብቼ መጣሁ።
በነጋታው ቀጥታ ወደ ተኛችበት ሆስፒታል ሄድኩኝ። ከዛ በኋላ ግን የመዳን ነገርም የላትም ተባለ መልሶ። እንግዲህ በጣም በሕክምና autoimmune disease የሚባል እንትን አለና በጣም treat ለማድረግ የሚያስቸግር ነውና።
እኔ ስሰማ እንደዚህ አልነበረም። በጣም ትልቅ በጣም የነገረችኝ እዚህ አብራኝ የመጣችው ከአዲስ አበባ ሲስተር አቦዘነች አለች። እጅግ በጣም እሷ እንኳ በስልክ ስትነግረኝ እያለቀሰች ነው። መቼም ዛሬ ያው የደስታ ቀን ስለሆነ ነው። አባት ደግሞ የሴት ልጅ ነገር አባትና ሴት ልጅ እናትና ወንድ ልጅ ይባላል። ግን ያው እንደው ይባላል እንጂ ለልጅ ልጅ ለወላጅ ሁሉም አንድ ነውና እስኪ ደግሞ የአባትን ስሜት እንስማ።
በጣም ችግር ውስጥ ነበርን። የገብርኤላ ነገር እጅግ በጣም ህመሟ ከባድ ነበር። Painkiller ይሰጧታል። መልሶ ከ1 ሰዓት ከ2 ሰዓት በኋላ ትኩሳቷ ከፍተኛ ነበር። በምንም ነገር የሚወርድ ትኩሳት አይደለም፣ የሚያስፈራ ትኩሳት ነበርና ያ ደግሞ ኢንፌክሽን ስላለ ነው። ከዛ ላይ ጉበቷ ላይ ምልክት አሳያሉ፣ ጣፊያዋ ላይ ምልክት አሳያሉ። የደም ምርመሯ ሁሉ መጥፎ ነበርና ሕክምናው ተስፋ እያስቆረጠን የሄደበት ጊዜ ነበርና
ተነስቼ የት ነው የሄድኩት? ግቢ ገብርኤል ሄድኩኝ። ቅዱስ ገብርኤል እች ልጅ ያንተ ናት፣ አንተ ነው የሰጠህን። ክርስትና የሚያስነሷት ቁልቢ ገብርኤል ነው። ለአንተ አሳልፌ ሰጥቼሃለሁ። ማንም ጸበሉን እንዳይቀዳብኝ ብዬ ራሴ ገብርኤል ጋር በህይወቴ እንደዛ አልቅሼ አላቅም። በጣም አለቀስኩ። በጣም በጣም ጸበሉን አንድ በ2 ሊትር ይዤ ሄጄ ቀባኋት። ማታ ላይ ሲለካ ለአንድ ወር የቆየ ትኩሳት 35 36 ሆነ። ምንም የምለው የለኝም። ቅዱስ ገብርኤል ጸሎቴን ስለሰማህልኝ ልጄንም ከሞት ስላዳንክልኝ አመሰግናለሁ። በአመቱ ግን ለሐምሌ ገብርኤል ድል አርጌ ድል የሚለው በውስጤ የሳልኩት ይሄ ስለሆነ ነው፣ ያጎደልኩ ስለመሰለኝ እያንዳንዱ ነገር ስላሳካልኝ አሁንም አመሰግናለሁ። ቅዱስ ገብርኤል አማላጅነት አይለኝ። እናንተንም አመሰግናለሁ ሁላችሁንም።
ያንን እያለቀስን ከአዜብ ጋር ከላይ በመስቀል ቅርጽ ግንባሯን፣ ሆዷን፣ ጉንጯን፣ ሁሉ ነገሯን አላቀውም። እኔ የነበረውን ነገር ለመግለጽ ከባድ ነው እና እየቀባናት እያለ በእውነት ነው የምላችሁ እየደከመችብን መታ ነበር። ለእናቷም ለፀሐይ ለፍሬህይወት እናት ለፀሐይ ተደውሎ ልጅሽ ደክማለች፣ ልጅሽ ልትሞት ነው ሲሏት እሷ በመሀል እዚህ ገብርኤል ሄዳ ትንደባለላለች። ሌላውም ሁሉም በየበኩሉ ጸሎቱን ያደርሳል።
በመጨረሻ እሷ ገብርኤል ደርሳ መታ እዛው መቅረዝ ሆስፒታል ላይ እኔ እሷ ገብሪ ሆነን እሷም እያለቀሰች እኛም እያለቀስን ለገብርኤል ለመን ነው። አማላጅ ነህ፣ ፈጣን ነህና ምንም አይነት ተስፋ የለንም፣ ከዚህ በላይ የምንሄድበት ነገር የለንም እና በቃ መፍትሄ ፈለግንና የእውነት አልቅሰን ለገብርኤል ለመንን።
ከትንሽ ደቂቃዎች በኋላ ሆዷ ፈስ ጋዝ ነገር ሆዷ አብጧል። ህፃን ልጅ እንግዲህ አስቡት፣ እንዲህ በ10 ፊት ትወጥራለች።
በጣም የምታሳዝን ሕፃን ልጅ ናት። እጅግ በጣም የምታሳሳ የምታጓጓ፣ እንደ ጋዝ ነገር ሆዷ የተነፋው እየጎደለ፣ ሽንት እምቢ ያላት ነገር volume ኡ እየጨመረ።
ግን ውጭ ለመሄድ ተጽፏል። አንዴ ታይላንድ፣ አንዴ ምን ያለ ነገር ሁሉ ሰው ያልመከረው የለም። ታሳዝናለች ልጅቷና ግን ባልታወቀ ነገር ስትመረመር ግን ድናለች። ምንም የለ የተባለው ነገር በውስጧ ተብሎ ስንባል እልል በሉ፣ በእውነት ነው የምላችሁ። መጨረሻ ላይ ቁጭ አልኩ። ልጄም ፀሐይ እዛ ሄዳለች ተብሎ መጣ። ሌላኛውም ልጄ ቀጥሎ ደግሞ እነሱም እዛ ቤተ ክርስቲያን እንዳሉ ደግሞ አዲስ አበባም እንዳለው ሰምተዋልና በቃ ገብርኤል እውነት አልኩኝ። እኔ የልጄን ድምፅ የልጄን ምንነት እንደው የሆነ ምልክት ሳታሳየኝ ይነጋል እንጂ እኔ ከዚያ አልሄድም ብዬ በቃ ዝም አልኩና መሬት ዝርፍጥ ብዬ ነው ቁጭ ያልኩት። ከዛ እውነት almost 6 ሰዓት ይሆናል። ልጄ በጣም ድምጿንም መስማት ከፈለግሽ ትሰሚያለሽ፣ አዜብ ትባላለች እና ሌላኛዋ ልጄ ድምጿን እናሰማሽ አለችኝ። 6 ሰዓት ላይ ድናለች። እኔ ራሱ ተሽሏት እየተመለስኩ ነው፣ ልመለስ ነው ወደ ቤት ያለችኝ። ገብርኤል ወይ አማላጄ፣ ከዚህ በፊትም እኔ ለምኜ ያላጣሁበት ሁሉም የራሱ ድርሻ አለው።
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ። ለቅዱስ ገብርኤል ነግሬው ነበረ። እሰይ ስለቴ ሰመረ፣ እሰይ ስለቴ። ገብርኤል ገብርኤል ስለው ደስ ይለኛል አለማ። ገብርኤል ገብርኤል ስለው ደስ ይለኛል። ሙሉ አካሌን ሰጥቶ ያምነሸንሸኛል። ልጄንም ፈውሶ ያምነሸንሸኛል። እሰይ ስለቴ ሰመረ፣ እሰይ ስለቴ
ሰመረ፣ እሰይ ስለቴ
ጀምሮ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ። መልአኩ ገብርኤል የምለምንህ፣ መልአኩ ገብርኤል የምለምንህ፣ የመባይ ነገር አደራ ባክህ፣ የገብርኤላን ነገር አደራ ባክህ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ። ለቅዱስ ገብርኤል ነግሬው ነበረ። እሰይ ስለቴ ሰመረ፣ እሰይ ስለቴ። ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? ማን ብዬ ልጥራው መላኩን? ጀምሮ ገብርኤል ልበልህ፣ የሁላችን አባት ነህ፣ የሁላችን መሪ ነህ፣ የሁላችን አባት ነህ፣ ስለታችን ሰሚ ነህ፣ ጸሎታችን ሰሚ ነህ።
ቅዱስ ገብርኤል ያድናል፣ አድኗልም እያዳነም ነው ስንል ሌሎቹ ደግሞ እኛን እግዚአብሔርን እንደማያምን፣ ኢየሱስ እንደማንል፣ ክርስቶስ እንደማንል፣ እንደ እሱ አያድንም እንደምንል ይቆጥሩናል። ግን ተጽፏል። ከእግዚአብሔር ተልኮ ያድናል አያድንም? ዛሬ ማን ሄዳ ነው? ከዋናው ጀምሮ ማን ሄዳ ነው? ዛሬ ሐምሌ 19 ቅዱስ ገብርኤል ማንን አዳነ? ኢየሉጣንና ሕፃኑ። እሺ፣ ታኅሳስ 19 ለምን እናከብራለን? ሶስቱን ሕፃናት ስላዳነ። ልክ እንደነሱ ደግሞ ዛሬ በዚች ሕፃን ላይ አድሮ እግዚአብሔር እኛን ካለንበት ከአዲስ አበባ እናንተም ካላችሁበት ከያላችሁበት አሰባስቦ ድንኳን ተደኩኖ የእግዚአብሔርን ቃል እንድንሰማ እንድንዘምር አደረገን። ይሄ ድንኳን የዛሬ ዓመት አላደረገውም አያደርገውምና እቺ ሕፃን ልጅ ባተርፍልን ብትሞትብን ይሄ ድንኳን መደኮኑ ይቀራል። ግን የምን ነበረ? የለቅሶ ነበረ። ዓመት ሞልቷት ዓመቱን የምንዘክረው በደስታ ዳነችልን ብለን
እነሱን ቤት አሳድረናቸዋል። አላመኑንም። በቀን በየሰዓቱ በየ10 ደቂቃው ይደውላሉ። እንዴት ነው? ኧረ ደህና ናት። እንዴት ነው? ኧረ ደህና ናት። ፍጡነ ረድኤት ፈጣኑ መልአክ ገብርኤል እንዲሁም በብፁዕ አባታችን ላይ አድሮ የዮርዳኖስ ጸበል፣ የእግዚአብሔር ቸርነት፣ የእመቤታችን አማላጅነት በሁላችንም ላይ አድሮ ስራውን እየሰራ ነበር። በአይኔ በብረቴ እየቀባናት ሆዷ ሲጎድል ሽንቷን ስሸና ሁሉ ነገር ሲደረግ በዘመናችን በመጽሐፍ የማይሆን በዚህ ቤት አይቻለሁና እኔ ቃል የለኝም ለመግለጽ፣ ልጄ ናት ለመግለጽ ከምለው በላይ። እንደውም አሁን ስሜቴን እግዚአብሔር ይመስገን ተቆጣጥሮልኝ እዚህ በፊታችሁ እኔ ታናሽ ልጅ ሆኜ በፊታችሁ ቆሜያለሁ።
ነው የምፈልገው። ዛሬ አላለቅስም፣ ስናለቅስ ነበረ። በእርግጥ ልብ የሚነካ ነገር ነው። መልአኩን ልኮ እግዚአብሔር ገብርኤል አድኖልናል። ክብር ለመድኃኔዓለም ይሁን። ስላማለደን ቅዱስ ገብርኤል እናመሰግናለን።
በሁላችን በቤታችን፣ በሕይወታችን፣ በኑሯችን፣ በጎረቤታችን፣ በይበልጥ ደግሞ በሀገራችን እንዲህ አይነት ችግሮችን ሁሉ ቅዱስ ገብርኤል በእግዚአብሔር ፊት የሚቆመው መልአክ ንቅል አድርጎ ይጣልልን ብላችሁ አመስግኑ።
አንቺ ነሽ እነዚሁ ጋር ያስተዋወቅሽኝና ይሄንን መርሃ ግብር እንድቀላቀል ያደረግሽኝ አንቺ ነሽ። አዳማ ናዝሬት ቅዱስ ገብርኤል እዚህ መርሃ ግብር ላይ ሄደን ነበረ። የ5 ዓመት ልጅ ነች። ስሟ ራሱ ከገብርኤል ጋር የተያያዘ ገብርኤላ ነቢዩ፣ ወንድማችን ዘማሪ ሊቀ መዘምራን ፈቃዱ አማረ፣ እህታችን ዘማሪት የቅድስት ሥላሴ ዩኒቨርሲቲ የሕግ ክፍል የሆነችው ዘማሪት ጸዳለ፣ በዛው ደግሞ ናዝሬት ያሉ አገልጋዮች የአገልጋዮች ህብረት፣ እንዲሁም ደግሞ የመምህራችን እዛው ናዝሬት አቡነ አረጋዊ ደብር መሰለኝ፣ በጣም ይቅርታ ተሳስቼ ከሆነ፣ መምህር ኤፍሬም በጣም ተወዳጅ ወንድማችን፣ እነዚህ ሁሉ በተገኘንበት ይሄ መርሃ ግብር ተደረገ። የምስጋና መርሃ ግብር እና ከባድ ነበር ያለፉት እናትና አባት ሲናገሩ፣ ከእናትና አባት ደግሞ አያት አለች፣ ደግሞ ከአያት ደግሞ ቅድመ አያቶች አሉ። በጣም የተባረከ ቤተሰብ ነውና አንቺ ደግሞ የዚህ ሁሉ ምስጋናውንም ችግሩንም ታውቂያለሽና የዚህ መርሃ ግብር የነበረውን ከመጀመሪያው ጀምረሽ እስኪ አስረጅን፣ ግለጭልን እስኪ ለሚሰሙትም ለሌሎቹ።
ችግሩ የተከሰተው ወደ ሰኔ አካባቢ ነው። የዛሬ ዓመት ወደ ሰኔ አካባቢ ቶንሲል ነገር አመማት። ቶንሲል ነገር አመማትና የግል የህፃናት ስፔሻሊስት ሐኪም ቤት ወስደዋት azithromycin suspension ለ3 ቀን ታዘዘላት። ለ3 ቀን በ syrup መልክ ታዘዘላት። እሱን በሽሮፕ መልክ ማለት ነው። እሱን ወሰደች። እድሜዋ በዛን ጊዜ 4 ዓመት ከ7 ወሯ ነው። ለ3 ቀን ወሰደች፣ አልተሻላትም። እንደገና ድጋሚ ወሰዷት።
ምን ነበር መነሻው? ምኗ ላይ ነው?
ቶንሲል።
ጉሮሮዋ ላይ?
አዎ፣ ጉሮሮዋ ላይ ቶንሲል አለን ያሉት እንግዲህ መነሻው አዎ ያ ነው።
መነሻው ይሄ ነው።
ከዛ azithromycin ወስዳ አልተሻላትም። ሁለተኛ ሌላ ሐኪም ቤት የህፃናት ስፔሻሊስት ሐኪም ወሰዷት። እዛ ሲወስዷት ደግሞ ቶንሲሏ በጣም ትልቅ ሆኗል፣ አብጧል። ስለዚህ ኢንፌክሽን ፈጥሯል ብለው amoxicillin with clavulanic acid Clamox የሚባል አለ፣ ለ7 ቀን ጠዋትና ማታ አዘዙላት፣ 457 ሚሊግራም ማለት ነው። እሱንም ወሰደች። ምንም የተሻላት ነገር የለም፣ ለውጥ የለም። ትኩሳቷ በጣም ነው የሚጨምረው። ሰውነቷ እያባበጠ መጣ። በጣም ነው የምታሳዝነው። እህል መብላት አትችልም። እንደገና ደግሞ ሌላ ሐኪሙን ነገሩትና ይሄ መድኃኒት አልተሻላትም፣ እንዴት ይሻላል? Ibuprofen ማስታገሻ በቀን ሶስቴ አራት ጊዜ ትወስዳለች፣ በየ6 ሰዓት ልዩነት፣ በየ8 ሰዓት ልዩነት። ያም እየሆነ ትኩሳቱ አልበረደም። ከዛ እንደገና ሐኪሙ ceftriaxone 800 ሚሊግራም ጠዋትና ማታ በጡንቻ የሚሰጥ መርፌ ያዘዛል።
እንደገና
እንደገና ማለት ነው። ከዛ ያ ሲሆን ኧረ ተይ ስንነጋገር ፍሬ እናቷ ማለት ነው፣ ፍሬ ኧረ ተይ ይሄ እኮ በጣም ለአዋቂ dose ነው ማለት 800 ሚሊግራም ለህፃን ልጅ ትንሽ እንጃ አላቅም። እንግዲህ ስፔሻሊስት ሐኪሞች ስለሆኑ ያለውን ነገር ያዩትን እነሱ እንትን ይላሉ። እስኪ የተሻለ ሕክምና ትልቅ ሆስፒታል እንውሰዳት፣ እስኪ መቅረዝ ውሰጃት አልኳት።
መቅረዝ ሆስፒታል።
አዎ፣ መቅረዝ ሆስፒታል ትሄድ ግድ የለሽም በቃ የተሻሉ ስፔሻሊስት ሐኪሞች አሉ፣ እዛ ትሄድና ትታይ። ይህን እየወሰደች ምንም የተሻላት ceftriaxone እየወሰደች ምንም የተሻላት ነገር የለም። ከዛ መቅረዝ ሆስፒታል ገባች። መቅረዝ ሆስፒታል አስተኟት። ክትትል የሚያደርግላት ዶክተር አባተ የሺድንበር የህፃናት ስፔሻሊስት የመተንፈሻ አካል እዛው መቅረዝ ሆስፒታል። መቅረዝ ሆስፒታል ውስጥ ስንገባ በጣም የተባበረኝ ዶክተር ቀሲስ ሳሙኤል ይሄ ነው፣ ስፔሻሊስት ሐኪሞች አሉ ብሎ እዛ እንድንሄድም አግዞናል። እዛ ገባች፣ ተኛች፣ መታየት ጀመረች።
ምንም ለውጥ የለም። ከዛ እንደውም ሐኪሞቹ ምንድን ነው ያሉት? ጉበቷ እኮ ተጎድቷል፣ ጉበቷን ጎድታችኋት ነው የመጣችሁት ቀድማችሁ ማለት ብዙ መድኃኒቶች ትወስዳለች እንግዲህ በመድኃኒቱ ማለት ነው። ጉበቷ በጣም ተቆጥቷል፣ ሰውነቷ አባብጧል፣ አይኗን መለየት እስከሚያቅት ድረስ ማለት ነው። እንዲህ እንዲህ ሰውነቷን ስትነካው እንጂ ይጎደጉድና ተመልሶ ወደ ላይ ይወጣ። አዎ ምግብ መመገብ አትችልም።
ዶክተር ቀሲስ ሳሙኤል የመቅረዝ ሆስፒታል እዛው ነው የሚያክሙት? እዛው ነው እሳቸው?
እዛው ነው የሚሰራው። እና እሱ ብፁዕ አቡነ ቆስጦስ ጋር ክትትል ያደርግላቸዋል ቀሲስ ዶክተር ሳሙኤል ማለት ነው። እና የጤናቸውን ሁኔታ እንዲህ እኛም እሳቸውን ልንጠይቅ ስንሄድ ከባለቤቴ ከወንድምኩን ጋር እዛን ተገናኘንና ስናወራ ስናወራ መቅረዝ ሆስፒታል እንደሚሰራ ሲነግረኝ በጣም ደስ አለኝ እና ስልኩን ተቀበልኩት። ከዛ ደወልኩለት፣ መቅረዝ ሆስፒታል እንውሰዳት ተባባልን። ከነ ነቢይ ጋር ከነ ፍሬ ጋር መቅረዝ ሆስፒታል ገባች። አድክማችኋት ነው ያመጣችሁት ነው ያሉን፣ እዛም ማለት ነው። ትኩሳቷ በጣም ኃይለኛ ነው። ጉበቷ ተነክቷል አሉ፣ ጣፊዋን ተነክቷል አሉ። ትኩሳቷ ምንም አይበርድም። በየ8 ሰዓት ልዩነት አንቲፔን ማለት ነው ለትኩሳቷ የሚሰጣታል። መልሶ ትኩሳቱ ከ38 39 40 ምናምን ነው የሚሆነው። ከዛ ስፔሻሊስት ሐኪም መጣ አያት። ዶክተር አባተ የሺ ድንበር ይባላል። በእውነት ከልብ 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 ባለበት ምስጋና ይድረሰው። አያት። ሙሉ ምርመራ ከዜሮ ጀምሮ ማንኛውም አይነት ምርመራ ተደረገላት። ሲመረመር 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 ግን ምንም በሽታ የለብሽም ነው የሚሏት። ወደ 4 ሰዓት ተኩል ላይ ከ4 ሰዓት በኋላ ባሰባት። ማሽኖች ተገጣጥመዋል። በጣም ይጮሃል ሆስፒታል። እዚህ ልቧ ላይ እንትኖች ሁሉ ነገር ተደረጉ።
ልብ ላይ፣ ትከሻ ላይ፣ ሆድ ላይ፣ እዚህ በጆሮ ባይን ምናምን ሰላም አይሰጡም። በህመም ላይ ሌላ ህመም ናቸው እነዚህ ድምጽ ራሱ።
Case ዋ የታወቀላት እስከዛ ድረስ ግን case ዋ ሳይታወቅ በተለያየ መድኃኒት ስትወስድ ነበር። መጨረሻ ላይ ግን ከ15 ቀን በኋላ በዚሁ ላመስግነው ዶክተር አባተ መቅረዝ ሆስፒታል case ዋ ለየልኝ፣ እግዚአብሔር ያክብርልኝ። Autoimmune disease የሚባል ያ ነው በሽታዋ በማለት ተናገረ። እኔ አሁን መናገር ማለት ግራ ስለገባኝ ነው ያው ህዝቡም ስለዚህ ህዝብ ፊት ለመናገር። በኋላም ሲነግረኝ ደነገጥኩኝ። ያው ገብርኤል ለእኔ ብዙ ነገሬ ነው ማለት እዚህ ለመቆሜ በአማላጅነቱ ተለይቶኝ አያውቅም። ብዙ ነገር አድርጎልኛል። በኋላ ሆዷም ተነፍቶ ነበረ። በቃ መድኃኒት የማይገኝ መድኃኒት ተፈልጎ በዚሁም አበዝን በጣም አመሰግናታለሁ። የማይገኙ መድኃኒቶችን እያመጣችልኝ።
የዛሬዋ ለኛ መሰባሰብ ምክንያት የሆነችው የህፃን ገብርኤላ የፍሬህይወት እናት ፀሐይ፣ የፀሐይ አባት ሙሉጌታ ብቻ፣ ግራዝማች ቀኛዝማች የለም የለም፣ ያስፈልገውታል።
ደስ ብሎኛል። የገብርኤልን ታሪክ ለእኛ እንደደረሰ ለሁላችሁም ይድረስ። እኔ እዚህ ቁጭ ብዬ እሷ አዲስ አበባ ነበረች። እኔ አመት ነው ያሳደግኳት። ከዛ እኔ አቃተኝ መሄድ። እንዴት አማለች እንደዚህ ሲሉኝ፣ አረ ገብርኤል፣ አረ ገብርኤል፣ የቁልቢው ገብርኤል፣ የናዝሬቱ ገብርኤል ድረስልኝ ብዬ ራቁቴን ጥቡቄ ውልቅ አድርጌ ድብለለለለለለ አልኩበት ስልበት፣ አረ ድናለይ ድናለይ ብለው በስልክ ደወሉልኝ ብለው ሲሉ እውነትም አልመሰለኝም። አጠለቅኩና ጥብቄን አንተ ገብርኤል እኔ ምንም አልልክ፣ 1,000 ብር ነው ለአንተ መጥቼ የማገባልህ ብዬ ተዛ ዳኔ ሲሉኝ በባጃጅ ሄጄ አግብቼ መጣሁ። አግብቼ መጣሁና ተዛ አሁንም ድገሙኝ እኔ ስለቴን አግብቼ መጣሁ። ድናለች፣ ቀመሰች፣ እህል ቀመሰች አሉ። በቃ የኔ ገብርኤል ቁልቢ ገብርኤል ጣ ይዛ ትሄዳለች። ሄጃለሁ እኔ ችዬ አልሄድም፣ ሁላችሁም ድረሱልን ብዬ ተሳልኩ። ደረሰልኝ። ለእኛ የደረሰ ለእናንተ የሚድረስላችሁ። ገብርኤል እንደ ቀላል አይምሰላችሁ። ብዙ አልናገርም።
ይህንኑ ጌታ የሰማኝን ገለታ ይድረሰው። እናንተ እግዚአብሔር ይስጣችሁ።
ለእኛ የደረሰ ቅዱስ ገብርኤል ለሁላችሁም ምልጃው ይድረስላችሁ፣ በእግዚአብሔር ፊት ይቁምላችሁ። የማያሳፍረው ዛሬ እንግዲህ እናንተ ታውቃላችሁ ቅዱስ ቂርቆስ እና እናቱን ኢየሉጣን ከንፍር እሳት ከንፍር ውሃ የተልኮ ያዳነበት ቀን ነው። እኛም ከንፍር ውሃ የዳነችንን ልጃችን ለእናንተ ፊት ልናመሰግን ነው። ልጄም እናቴም አለች። ያለውን አጫጭር እኔ አስረዝሜዋለሁ እና አጭር አጭር አድርገው የእሱን ክብር ይነግሯቸዋል። በጣም ስለመጣችሁ አመሰግናለሁ። እግዚአብሔር ማመስገን። ዳግም አንቺ ልጅ ለትልቅ ደረጃ ድረሺ፣ ተመረቂ፣ ለምርቃትሽ ያብቃን፣ ለሰርግሽ ያብቃን። እግዚአብሔር ደግሞ ለቤተሰቦችሽ ጧሪ ቀባሪ ያድርግልን የምትሉበትና የምታመሰግኑበት ቀን ይሁን። በጣም አመሰግናለሁ።
ሞራል ያንሳል፣ ግን ሞራል ያንሳል። በደንብ እስቲ።
በወቅቱ እናት ስታመሰግን ነበረ እና ከደስታ ብዛት ያው ምስጋና ስትጀምሪ በተለይ ስም መጥራት ከጀመርሽ ያለ ነው ይሄ መዘንጋት፣ መርሳት፣ አለመዘጋጀት ስላለ ስማቸውን ሳጠራቸው የቀሩት አሉና አሁን በእሷ በኩል አድረን እኛ እንነግርላታለን። የገብርኤላ እናት።
አቤት፣ እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን። ወይዘሮ ፍሬ ህይወት ባትሪ።
አቤት አቤት፣ እንዴት ነህ?
አሁን በቋንቋዬነሽ ሚዲያ ከአቦዝ ጋር እንገኛለን እና ስለ ገብርኤላ ያለውን ነገር ያው ከመጀመሪያ እስከ መጨረሻው እያስረዳችን እያለቀሰችም እያለቀስንም በደስታም በምኑም ማለት ነው። እና እንዴት ነው? እንኳን ደስ ያለሽ። ያው በአካልም ብንልም ብንዘምርም አብረን ዛሬ ደግሞ ከስቱዲዮ ደግሞ ባለው ደግሞ ከስንት ጊዜ በኋላ እስኪ ስሜትሽን ተናገሪ አጠር አድርገሽ።
በዛ ሰዓት የተሳልኩት ልጄን ብቻ አድንልኝ ለአመቱ ሐምሌ ገብርኤል ድል ያለ ድግስ አድርጌ በሬዎቹን ራሱ የሚታረዱትን በቃ ስያቸዋለሁ እና ከዛ ያነሰ አላረግም፣ ባለኝ አቅሜ እንዳደርግ እርዳኝ። ድሀ የኔ ቢጤዎችና ቤተሰቦችን ሁሉን ሰብስቤ እስከምችለው ሰው ጠርቼ አከብርሃለሁ፣ አመሰግንሃለሁ፣ የምስጋና ፕሮግራም አደርጋለሁ ብዬ ተሳልኩ። በእውነቱም እግዚአብሔር በጤና ልጄን አንድ አመት ሙሉ ወደ ትምህርት ቤት ተመልሳ ከጓደኞቿ እኩል ሆና አንድ አመት ሆናት። እኔም እግዚአብሔር በፈቀደልኝ አቅም ደግሼ ቤተሰቦች ነዳያንን አብልቼ እና በዚህ ጋር እንዲሁም ሎሌ በጣም አመሰግናለሁ። ፕሮግራሜን በጣም በደመቀ ሁኔታ ስላደረጋችሁልኝ እና በዛ ሰዓት የነበሩ በጣም ብዙ ሰዎች ነበሩ ከጎን የማልጠብቃቸውም ቤተሰቦችም የባለቤት ቤተሰቦች፣ በተለይ ዶክተር አባተ ኬዟን ለይቶ ይሄ ነው ብሎ ስላለኝ ለእኔ እሱም ባሰብኩ ቁጥር በቃ ገብርኤላን ባሰብኩ ቁጥር ከእግዚአብሔር ቀጥሎ ትልቅ ምሕረት እንዳደረገልኝ ነው የማስበው። የመቅረዝ ቤተሰቦች እነ ሲስተር ገነት፣ እነ ሲስተር ትዝታ፣ እንዲሁም ራሄል የምትባል ጓደኛ ያለች መድኃኒትን በማፈላለግ አበዝ ቤተሰቦቼ፣ በአጠቃላይ እህቶቼ እግዚአብሔር ለጠየቃችሁኝ ላጽናናችሁኝ በጣም አመሰግናለሁ። ላለው ሎሌ አንተም እግዚአብሔር ያክብርልኝ። ሁሉንም አመሰግናለሁ እና ቅዱስ ገብርኤል ለእኔ እንደደረሰ ለሁላችሁ ይድረስ። እንደውም አንዳንድ ጓደኞቼ ምን ይሉኛል በፊት የፍሬ ገብርኤል እስኪ ለእኛም ስማን ነው የሚሉት። ልክ የኔ ብቻ የሆነ ይመስልና ቅዱስ ገብርኤል አሁንም አማላጅነቱ አይለየን።
አሜን። ግን ግን ፍሬ አሁን እንደው ደግሞ ሌላ ስሰማ የክርስትና የሰጠሻት ለቁልቢ ገብርኤል ነው?
ይመስላል እንግዲህ ሎሌ። ለቁልቢ ገብርኤል ነው የሰጠኋት። እዛን የተነሳችውም በኮቪድ ሰዓት ነው ማለት
የተነሳችውም እዛው ደጁ ላይ ነው።
20 በፈረንጆች ነው። ኮቪድ የተፋፋመበት ሰዓት እሷ ጥር ላይ ተወልዳ ማነው የገባው ታህሳስ አካባቢ ወሬ ሰምተናል። ብቻ
አዎ ጥር ላይ
እንግዲህ 3 ወር ሚያዝያ አካባቢ ነው መሰለኝ። ያኔ መኪና አምስት ሰው መቀመጥም አይቻልም፣ ማንም አይሄድም መንገድ ላይ እና እዛ ሰዓት ተነስቼ ሰው ሁሉ ጉድ እያለ ነው። ቁልቢ ገብርኤል ሲሄድ አንድ ሰው ክርስትና የሚያስነሳ የለም። በኮቪዱ ምክንያት ባዶ ነበር ማደሪያው ራሱ እና እኔ ገብርኤልን አምኜ ነው የሄድኩት። ልጄን ይዘን እዛ ቤተክርስቲያን አደርን። ይሄ የገብርኤል ፍቅር ነው ያመጣሽ እና ፍቅርተ ገብርኤል ብለንሻል በዚህ ሰዓት ይዘሻት ስለመጣሽ። ምክንያቱም እኔ ለገብርኤል የተለየ ፍቅር የተለየ እምነት ስላለ ቁልቢ ገብርኤል ነው ያስነሳናት እና ገብርኤላም የተባለችው በዛው ነው።
በዛው ምክንያት ነው ገብርኤላም የተባለችው። በስመ አብ ሁለት ጊዜ ነዋ በቃ ቅዱስ ገብርኤል የወለዳት።
አዎ እውነት ነው።
እጅግ በጣም ደስ የሚል ነው በእውነት ይሄን የሰማነውን። ምናልባት ባለፈው ስታመሰግኝ ያው ደስታም ስለነበረ የዘነጋሻቸው ነበሩ። አሁን አስታወሽ?
አስታውሻለሁ። አዎ፣ ሁሉንም ከጎኔ ለነበሩ ያውቃሉ። ልብ ያመስግን የስራ ባልደረቦቼ በሁሉም ቦታ በስልክም በምንም ደውለው እዛም ሆስፒታል በማደር ሁሉም ብቻ እየመጣ ያቺ ልጅ እንዴት ነች ከጥበቃ ጀምሮ መቅረጽ ሁሉም ያውቋት ነበረ። ምክንያቱም ስቃያችንን ያውቁ ስለነበር እኔማ ራሱ ይህችን አራስ ልጅ እዚህ ቤት ይዘሽ መጥተሽ በሽታ ላይ ብትጥያትስ ይላሉ እና ሁሉም ያውቁን ነበር። ሁሉንም አመሰግናለሁ። ባልጠራ የሚቀየመኝ ይኖራል ብዬ አላስብም። የደስታ ነው።
ይረዳሉ ይረዳሉ። እግዚአብሔር ይስጥልን። እንግዲህ አድጋ ደግሞ ለሰርጓ ደግሞ እንደዚሁ ቆመን ለማመስገን ያብቃል።
አሜን አሜን አሜን። እግዚአብሔር ያደርሰን።
እሺ ፍርዬ እናመሰግናለን።
አመሰግናለሁ።
ይህን ይመስላል እንግዲህ። የቀረ መልእክት ካለሽ?
እሺ፣ በመጨረሻ ለዚህ መርሃ ግብር ድምቀት ሆናችሁ ለተገኛችሁ ከአዲስ አበባም ከናዝሬትም የመጣችሁ ዘማሪያን በመጀመሪያ ሉሌ በእውነት ከልብ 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 አመሰግናለሁ። እያመመህ ችግርህን ወደ ጎን ብለህ ይህን የምስጋና ፕሮግራምማ ማየት መናገር አለብኝ ብለህ ሉሌ እንደውም ለዚህ መርሃ ግብር መሳካት ድምቀት ለሆናችሁ ከአዲስ አበባም ከናዝሬትም ለመጣችሁ ዘማሪያን በመጀመሪያ ሉሌ ከልብ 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 አመሰግናለሁ። እንዲሁም ሙሉ ሚዲያህን ቋንቋዬነሽ ሚዲያን ይዘህ ተገኝተህ ፕሮግራሞችን ሁሉ አስተላልፈህ ለሌላ እኔን ብለህ ይህንን የመሰለ ድንቅ ተናገሩ፣ ድንቅ ስራውን መስክሩ በሚል ለመናገር ለማድረስ እኔን ብለህ ስለመጣ ከልብ አመሰግናለሁ። ቅድሚያውን ስለሰጠኸኝ እግዚአብሔር ያክብርልኝ። ከልብ አመሰግናለሁ። ስለዘመርክልን፣ ስላደመክልን ዝማሬ መላእክትን ያሰማልን። በመቀጠል ዘማሪት ጸዳለ ዳና እንዲሁም ያስተባበረቻቸው ዘማሪ ፍቃዱ አማረ እና ሌሎችም እዛም ያላችሁት ዘማሪያን ሁላችሁም በያላችሁበት ዝማሬ መላእክትን ያሰማልኝ። ምስጋናዬ ይድረሳችሁ። እግዚአብሔር ይስጥልኝ።
ቢናገሩ የማይጠገቡ ወንጌላዊ አባት፣ ወንጌልን ከግማሽ ምዕተ ዓመት ከ50 ዓመት በላይ ያገለገሉ፣ 80 ዓመት ሊሞላቸው 3 ዓመት የቀራቸው አረጋዊው አባት መጋቢ ሃይማኖት ቀሲስ መንግስቱ የእናቴ ልጅ እነሆ ለሁላችን አስፈላጊ የሆነችውን መጽሐፍ አዘጋጅተውልናል። አሁን በዚህ ዘመን መጽሐፍ ለማሳተም የህትመት ጉዳይ እጅግ እጅግ በጆሮ ለመስማት እንኳ በጣም የሚከብድበት ዘመን ስለሆነ ባለፈው በጠየቃችሁ መሰረት ቋንቋዬነሽ ሚዲያ ላይ interview ያደረግኳቸውን ህሙማን የሚፈወሱበት የጥምቀት ስርዓት፣ ያጠማመቅ፣ የማጥመቅ፣ እንዴት እንጠመቅ፣ አጥማቂው እንዴት ያጥምቅ፣ ተጠማቂው እንዴት ይጠመቅ፣ በሁሉም ነገር ሰፋ አድርገው የአዘጋጇትን መጽሐፍ እንድናግዛቸው በእኔ በልጃቸው አሳሳቢነት ወደ እናንተ እችን መልእክት እደርሳለሁ። ሳልነግራቸው ነው። ምናልባት ቪዲዮውን ሲያዩት ነው የሚያውቁት እንጂ እኔ ስላየኋቸው እስካሁን እንኳ በእግራቸው ታክሲ እየያዙ ወንጌልን እያገለገሉ በዚህ እድሜያቸው ከታክሲ ጋር እየተጋፉ እያገለገሉ ያሉ አባት ናቸው። በመንፈሳዊ ሕይወታችን ብዙ ነገር ተጠቅመንባችኋል። ብዙም ደግሞ የተጠቀማችሁባቸው በተለይ በውጭው ዓለም ያላችሁ ቀሲስ መንግስቱ የእናቴ ልጅ በቅዱስ ዑራኤል፣ በቅዱስ እስጢፋኖስ፣ በየካ ሚካኤል፣ በልደታ፣ በሌሎቹም አድባራት በክፍለ ሀገር የተጠቀምንባቸው አባት ዛሬ አረጋዊ ሆነው አሁንም በጥንካሬ ወንጌልን እያገለገሉ ነው። ይችን መጽሐፍ አዘጋጅተው የ2018 ስጦታ ሊያቀርቡልን ተዘጋጅተዋል። 50 ሎሚ ለ50 ሰው ጌጥ ነው፣ ለአንድ ሰው ግን ሸክሙ ነው። ስለዚህ 50 እና ከዚያ በላይ ሆነን ይችን መጽሐፍ አሳትመው ለእኛ እንዲያቀርቡልን እናግዛቸው እላለሁኝ። መልእክቴን ስለተቀበላችሁኝ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። ተናገሩ፣ ድንቅ ስራውን መስክሩ፣ ታምሩን ለዓለም ንገሩ። ይህ መርሃ ግብራችን ተወዳጅ ነው። ሁላችሁም እንግዲህ የቋንቋዬነሽ ሚዲያን ቤተሰብ ሁኑ። የእግዚአብሔርን ቸርነት እንሰማበታለን፣ ለተቸገሩት ደግሞ በእንደ አቅማችን እንደርስበታለን፣ እናንተን ይዘን ማለት ነው። የዛሬው እንግዲህ መርሃ ግብራችን ከአቦዝ ጋር የነበረን ይሄ ነው። ገብርኤላ ክርስትና የተነሳችው ቅዱስ ገብርኤል፣ ይኸው ዛሬ የዳነችው ደግሞ በቅዱስ ገብርኤል፣ ስሟ ገብርኤላ። ለሁላችንም እግዚአብሔር በቅዱሳኑ በእናቱ በቸርነቱ ለሁላችንም ታምሩን ያድርግልን።
አሜን።
ስለነበረ ጊዜ ሁሉ አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ ከጌታዬ፣ አንቺ ቀርብ ያለው ከአምላኬ ፊት ቤቴ ሞልቶልኛል በበረከት ቅመስ ቤቴ ሞልቶልኛል በበረከት። ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ ጌታዬ አንቺ ቀርብ ያለው ከአምላኬ ፊት ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል። እስኪ እጃችሁ፣ የመጨረሻ የመጨረሻ። በምን ስራዬ ነው ከፊቱ የቆምኩት? መቼ በቅቼ ነው ስሙን የጠራሁት? አስታራቂ እናት አንቺን ስለ
ዘወይን ዘወይን ቤተ ቃና ዘወይን። ሄሎ ሄሎ፣ እመቤቴ ማርያም የምለምንሽ፣ አዛኝቷ ማርያም የምለምንሽ፣ የሚጣዬን ነገር የገብርኤሏን ነገር አደራ እባክሽ።